ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ምሽት ጳጉሜ 3 2017 ዓ.ም ለሰዓቱ የተሰናዱ የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችንን ወደ እናንተ የምናደርስበት ጊዜው አሁን ነው። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የአትሌቲክስ ዜናን ቀዳሚ እናደርጋለን። 20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ጅማሮን ሊያደርግ ቀናቶች ብቻ ቀርተውታል። የተለያዩ የተቋማት መሪዎች ደግሞ በ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ የሚሳተፈውን የኢትዮጵያ አትሌቲክስ ልዑክ ቡድንን እያበረታቱ ይገኛሉ። በዚህም መሰረት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ በዛሬው ዕለት በአደይ አበባ ስቴዲየም በመገኘት የአትሌቲክስ ልዑክ ቡድኑን አበረታቷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ ዛሬ ማለዳ የትግራይ ክልል አትሌቶችን በተለይ ባነጋገሩበትና የማበረታቻ ንግግር ባደረጉበት አጭር ፕሮግራም ላይ የባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ አቶ መኪዩ መሐመድ፣ የወጣቶችና ስፖርት ቢሮ ኃላፊ ወይዘሮ መብራቱ ሀፍቱ፣ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባልና የኮሚኒኬሽን ሰብሳቢ አቶ ቢኒያም ምሩጽ ይፍጠር፣ የፌዴሬሽኑ የስራ አስፈጻሚ ኮሚቴ አባልና የኢትዮጵያ አትሌቶች ማህበር ፕሬዝደንት ሌተናል ኮሎኔል አትሌት የማነ ጸጋይ፣ አትሌት አበባ አረጋዊ እንደዚሁ አጠር ያለ መልእክት ለአትሌቶቹ አስተላልፏል። በተመሳሳይ የኢትዮጵያ ፌዴራል ፖሊስ ሀገራችን በጃፓን በሚካሄደው 20ኛው የዓለም አትሌቲክስ ሻምፒዮና ላይ ለሚሳተፈው የኦሜድላ ስፖርት ክለብ አትሌት ረዳት ኢንስፔክተር ደሬሳ ገለታ ኡልፋታ ደማቅ የሽኝት ስነ ስርዓት አካሂዶለታል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል በሽኝት ስነ ስርዓቱ ላይ ባደረጉት ንግግር ማራቶን ከባድና ጽናት የሚጠይቅ ስፖርት አይነት መሆኑን ተናግረው በውድድሩ አትሌቱ መልካም ውጤት እንዲገጥመው በመመኘት ለሀገራችን ወርቅ ለተቋሙም ትልቅ ክብር ይዞ እንደሚመለስ እተማመናለሁ ብሏል። ኦሜድላ የስፖርት ክለብ እንደ አትሌት ሻለቃ ኃይሌ ገብረስላሴን የመሳሰሉ ብርቅዬ አትሌቶችን ያፈራ የስፖርት ክለብ መሆኑን ወደ ቀደመ ገናናነቱም ለመመለስ ተተኪዎችን ለማፍራት የኦሜድላ ስፖርት ክለብ በ2018 እንደ አዲስ አደረጃጀት ሪፎርም ላይ ይገኛል፣ ወደ ለውጥ ለመምጣትና ተተኪ አትሌቶችን ለማፍራት ሲሉ ተናግሯል። አያይዞም የክለቡ አሰልጣኞች በቁጥርም በጥራትም የተሻሉ አትሌቶችን ለማፍራት ጠንክራችሁ መስራት ይኖርባችኋል ብለው ካሳሰቡ በኋላ በቀጣይ የሎስ አንጀለስ ኦሎምፒክ እየተቃረበ ስለሆነ በውድድሩ ለመሳተፍ አስፈላጊውን ዝግጅት ከወዲሁ ማድረግ ይኖርባቸዋል፣ ተቋሙም ማገዝ የሚገባውን ለማገዝ ዝግጅቱን አጠናቋል ሲሉ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በሽኝት ስነ ስርዓቱ ላይ ተናግረዋል። ወደ እግር ኳሳዊ ዜናችን እናልፋለን። የኢትዮጵያ ሴቶች ፕሪሚየር ሊግ የ2018 ዓ.ም የውድድር ዘመን የሶስተኛ ሳምንት መርሃ ግብር ጨዋታዎች በነገው ዕለት በአበበ ቢቂላ ስቴዲየም ጅማሯቸውን የሚያደርጉ ይሆናል። በዚህም መሰረት ነገ ረፋድ 4 ሰዓት ላይ ቦሌ ክፍለ ከተማ ከይርጋ ጨፌ ቡና የሚያደርጉት ጨዋታ ይጠበቃል። ይህ ጨዋታ ፍጻሜውን እንዳገኘ ቀን 7 ሰዓት ላይ ልደታ ክፍለ ከተማ ከድሬዳዋ ከተማ ጋር ጨዋታቸውን የሚያከናውኑ ይሆናል። ቀን 9 ሰዓት ላይ ደግሞ ሲዳማ ቡና ከአዳማ ከተማ ጋር እንደዚሁ ይገናኛሉ። በዕለተ ረቡዕም የመርሃ ግብሩ ጨዋታዎች ቀጥለው ሲከናወኑ እንደዚሁ አዲስ አበባ ከተማ ከኢትዮ ኤሌክትሪክ፣ እንደዚሁ ባህር ዳር ከተማ ከሐዋሳ ከተማና መቻል ከሸገር ከተማ የሚያደርጓቸው የኢትዮጵያ ሴቶች ፕሪሚየር ሊግ የ2018 ዓ.ም የውድድር ዘመን የሶስተኛ ሳምንት መርሃ ግብር ጨዋታዎች ናቸው። ጊዜያዊ የደረጃ ሰንጠረዡን ስንመለከት ኢትዮ ኤሌክትሪክ ያደረጋቸውን ሁለት ጨዋታዎች በአሸናፊነት በማጠናቀቅ በ6 ነጥቦች በቀዳሚነት እየመራ ይገኛል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን ዜናዎቻችን ወደ እናንተ የምናደርስ ይሆናል። አብራችን ሁኑ።
ግብፃውያኖች ይገሉሃል ስባል ነው ያደግኩት። አሁን ገደብ አባይ ሲባል ብዙዎቹ ከእድሜ ጋር ነው የሚያገናኙት።
ገደብ አባይ አሁን የቱም አካባቢ ላይ በተለይ ሰሜን አካባቢ ላይ በደንብ ነው የሚያውቁትና ለአንተ የጠቀመ ነገር ግን ምን አለ?
የህዳሴ ግድቡ ጽሕፈት ቤት እኔን አንድ ቀን እንኳ ጠርቶኝ አያውቅም እና በጣም ይደብረኝ ነበር እውነት ለመናገር።
መንሱር አብዱልቀኒና ከአላዛር አስግዶም የትኛውን ትመርጣለህ?
በነገራችን ላይ መንሱር አብዱልቀኒ የኢትዮጵያ እግር ኳስ አይዘግብም።
አንድ ብሔራዊ station ነው እንግዲህ የነበረው እንደምታውቀው ማለት ነው።
ከዚህ በኋላ መንግስት ሊያስብበት የሚገባው ነገር ኤሌክትሪክ በነፃ እንዲሰጡኝ ይፈልጋለሁ።
ቅድሞ ኒሳን ይሄ እንደውም ይጌ እንዴት ነው፣ ትዳር ይዛል ወይስ በሂደት ላይ ነው ያለው?
ልትድረኝ ነው?
ልጅቷ።
በአዲስ ዓመት ልትድረኝ? የሚገርም ነገር ስጋ አሁን የትኛውም አካባቢ በኪሎ ነው የሚሸጠው። እዛ ግን በመደብ ነው አሁንም የሚሸጠው።
ይጌ ቢያጣ ቢያጣ እንኳን እስቲ ሰው ይዞ ይገባል ምናምን።
ለምን በዓል መጣብኝ የሚያስብል ጊዜ ደርሰናል።
ስፖርት ጋዜጠኝነት እንዴት መጣ?
ወደ ጠቅላይ ሚኒስትር አብይ አህመድ ልምጣ።
ከሜሲና ከሮናልዶስ?
Please አናወዳድራቸው።
የ2017 ዓ.ም ተጠናቋል። የታዘብካቸው የተወሰኑ ነገሮች ካሉ?
እኔ የስፖርት ጋዜጠኛ አልነበረም መባል የነበረብኝ። ስለ ጆሲ ጥሩ ያልሆነ ባህሪ የሚናገሩ ሰዎች አሉ።
የቀድሞ ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊ እንደዚሁ ከአንተ ጋር ፎቶግራፍ እስከ መነሳት ድረስ፣ ጋዜጣ ላይ እስከ መውጣት ድረስ።
የስፖርት ጋዜጠኞች በጣም እየተሰደዱባት ያለች ሀገር ኢትዮጵያ እየሆነች መጥታለች።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የአፍሪካን መረጃ ቀዳሚ እናደርጋለን። ለ2026ቱ የዓለም እግር ኳስ ዋንጫ የውድድር መድረክ ለመብቃት የአፍሪካ ሀገራት ብሔራዊ ቡድኖችም የምድብ ጨዋታቸውን እያከናወኑ ይገኛሉ። ዛሬ ምሽትም የተለያዩ የምድብ ጨዋታዎች እንደዚሁ ቀጥለው የሚከናወኑ ይሆናል። በዚህም መሰረት ምሽት ላይ ከሚከናወኑ ጨዋታዎች መካከል ኢኳቶሪያል ጊኒ ከሰሜን አፍሪካዊቷ ሀገር ቱኒዚያ ጋር ጨዋታዋን ታደርጋለች። ሌላኛዋ የሰሜን አፍሪካዊቷ ሀገር ሞሮኮ ከዛምቢያ ጋር ስትጫወት፣ ሞዛምቢክ ከቦትስዋና፣ ምሽት ላይ ደግሞ ሌሎችም በርከት ያሉ ጨዋታዎች በኩል ተመሳሳይ ሰዓት የሚደረጉ ይሆናል። በአሁኑ ሰዓት ላይ የእግር ኳሷ እያንሰራራላት የሚገኘው ማዳጋስካር በሜዳዋ የቻድ ብሔራዊ ቡድንን ታስተናግዳለች። ማዳጋስካር በቻን አፍሪካ ዋንጫ የውድድር መድረክ የፍጻሜ ተፋላሚ እንደነበረች የሚታወስ ነው። ሀገሯም ስትደርስ ደማቅ አቀባበል እንደተደረገላትም ከዚህ ቀደም በነበረ መረጃ ወደ እናንተ ስናደርስ መሆኑ ይታወሳል። ወደ ዓለም እግር ኳስ ዋንጫ የውድድር መድረክም ለማምራት እስካሁን ድረስ ያላት ጉዞ ስኬታማ ሆኖላታል። ከቻድ ጋር ዛሬ ምሽት የምታደርገውም ጨዋታ በአንጻራዊነት ጨዋታውን በቀላል መንገድ ታሸንፋለች ተብላ ቅድመ ግምት ተሰጥቷታል። ይህ ጨዋታ ፍጻሜውን እንዳገኘ እንደዚሁ ጊኒ ከአልጄሪያ ጋር፣ ማላዊ ከላይቤሪያ ጨዋታቸውን የሚያከናውን ይሆናል። እንደዚሁ ኢትዮጵያ በምትገኝበት ምድብ አንድ ላይ የተደለደሉት ጊኒ ቢሳዋና ጅቡቲም የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። ዩጋንዳ ከሴኔጋል እንደዚሁ ደግሞ ሊቢያ ከስዋቲኒ የሚያደርጉት የዛሬው የዓለም እግር ኳስ ዋንጫ የውድድር መድረክ የአፍሪካ ሀገራቶች ከሚያከናውኗቸው ተጠባቂ የማጣሪያ ጨዋታዎች መካከል ተጠቃሾች ናቸው። ወደ አውሮፓ ስፖርታዊ ዜናችን አልፈናል። የዓለም እግር ኳስ ዋንጫ የውድድር መድረክን ለመቀላቀል የአውሮፓ ሀገራት የምድብ ማጣሪያ ጨዋታቸውንም እያከናወኑ ነው የሚገኙት። በዚህም መሰረት ዛሬ ምሽት የሚደረጉትን ጨዋታዎች ስንመለከት በኩል ተመሳሳይ ጊዜ ምሽት 3 ሰዓት ከ45 ላይ የአውሮፓ ሀገራት ብሔራዊ ቡድኖች ጨዋታቸውን የሚያከናውኑ ይሆናል። ኮሶቮ ከስዊድን የሚያደርጉት ጨዋታ ተጠባቂ ይሆናል። የስዊድን ብሔራዊ ቡድን የመጀመሪያ የምድብ ጨዋታውን ከስሎቫኒያ ጋር አከናውኖ 2 አቻ በሆነ ውጤት ማጠናቀቁ የሚታወስ ነው። በተለይ ብሔራዊ ቡድን በእንግሊዝ ፕሪሚየር ሊግ ላይ የሚጫወቱ ትልልቅ የፊት መስመር አጥቂዎችን መያዙን ተከትሎ በጨዋታው ላይ ልዩ ግምት እንዲያገኝ አድርጎታል። ከዛ ባለፈ ስዊዘርላንድ ከስሎቫኒያ፣ ቤላሩስ ከስኮትላንድ፣ ክሮሺያ ከሞንቴኔግሮ እንዲሁም እስራኤል ከጣሊያን ጋር የሚያደርጉትም ጨዋታ ይጠበቃል። በዚሁ ሰዓት ሌሎች በርከት ያሉ ጨዋታዎች የሚከናወኑ ሲሆን ጂብራልተር ከፋሮ አይስላንድ፣ ግሪክ ከዴንማርክ ጋር የሚያደርጉትም ጨዋታ እንደዚሁ ትኩረትን አግኝቷል። በመጨረሻም ይሄኛውን ዜና ወደ እናንተ እናደርሳለን። የስፔኑ ክለብ የአትሌቲክ ቢልባኦ የተከላካይ ስፍራ ተጫዋች የሆነው ራይ አልቫሬስ ከአበረታች ንጥረ ነገር ጋር በተያያዘ ለሚቀጥሉት 10 ወራት ከማንኛውም እግር ኳሳዊ እንቅስቃሴ መታገዱ ተገለጸ። የአትሌቲክ ቢልባኦ ተከላካይ የራይ አልቫሬዝ አበረታች ንጥረ ነገር የተገኘበት በመሆኑ ለ10 ወራት ከእግር ኳስ መታገዱ ተገልጿል። ተጫዋቹ ግንቦት ወር ውስጥ ክለቡ በማንቸስተር ዩናይትድ በተሸነፈበት ጨዋታ በተደረገለት ምርመራ አበረታች ንጥረ ነገሩ እንደተገኘበት ተገልጿል። ይህንንም ተከትሎ የአውሮፓ እግር ኳስ ማህበር ተጫዋቹን ለ10 ወራት ከእግር ኳስ አግዶታል ሲል ቢቢሲ አስነብቧል። ተጫዋቹ በሚቀጥለው ሚያዝያ ወር ወደ ሜዳ እንደሚመለስም ተነግሯል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዛሬ ለተሰኞ ምሽት ጳጉሜ 3 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ዜናዎቹን ወደ እናንተ በማድረስ ገዛ ሂንዱላ ቆይታ አድርግ ያለው። ቀሪ ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ።